ድማም ልጅ፣ አፍንጫ ጎራዳ፣ ጠይም ደመግቡ፣ አይነ ኮሎ፣ ጥርሶቿ ከሳቅ የተፈጣጠሙ ለጋ ለግላጋ ሳዱላ ደሴ ዙሪያ ግድም ቁርቁር በተሰኘ የገጠር መንደር በ1950ዎቹ መጨረሻ ነበር የበቀለችው። እንደው ከንበል ደፋ ሰዎቿ ያማልዱኝ ሆደ ምሽብር ሽብር አንተ ጉብሎ ጋ ስትል ሆድን ክፉኛ ታናሽራለች። አንጀትን እንደ ብል ውስጥ ለውስጥ በልታ ትጨርሳለች። ወሎየዋ ሙዚቀኛ ዚነቱ ሙሀባ። ይቺ ጠይም ለጋ ነፍሷ ከሙዚቃ የተቆራኘች፣ ጉሮሮዋ ገና ባፍላ እድሜዋ የተገራ፣ አንደበቷን ያላቀቀች እንደው ሁሉንም ዓይንና ጆሮ የምታደርግ ነበረች። በየሰርጉ በየድግሱ እየገባች በተስረቅራቂ ድምጿ ታስገመግማለች። ድምጿን የጦሳ ዳገት፣ የሀረጓ ቀበትና የአዘዋ ገደል የተመካከሩ ይመስል ከወዲያ ወዲህ እየተቀባበሉ ለዓለማት ሁሉ ያስተጋባሉ። ከቅኝቶች ሁሉ ምንጭ ከሆነችው ወሎ መዲና ከአባቷ ሸህ ሙሀባ ይመር ሀድራንና መንዙማን አገልድማ በአምባሰል እየተውረገረገች፣ በትዝታ እያስነካች፣ ባንቺሆዬ እየተገረመች በባቲ ይዛው ብቅ አለች። ከነዚያ ከሰርግ ቤቶች የተጀመረው ዘፈን በአጋጣሚ ከላሊበላ የኪነት ቡድን አይን ውስጥ አስገባት። ዚነቱ ድምጿ ሀረጎን ዞረ፣ አዘዋ ገደልን አለፈ፣ ጦሳንም ተሻግሮ ከአጽናፍ አጽናፍ ተሰማ። የወሎ ቡቃያ የሆነች አንዲት ለጋ ሳዱላ እንደው ከንበል ደፋ እያለች በካሴት ተሳፍራ አሜሪካን ሀገር ገባች። ጥበብ በተፈጥሮ የተሰጠ ጸጋ ሆነና በዚነት በኩል ተገለጠ። ዚነቱ የወሎ ቀለም ሆነች። ቃላቶቿን ላደመጠ ወሎዬ መሆኗን መተንበያ አይጠበቅበትም። ስለ ሙሀባ ቀነቀነች። የአባቷን ስም በስራዎቿ በኩል እንደ ጋቢ ደርባ አጌጠችበት። ሙዚቀኛዋ የሰውን ልጅ ስሜት እንዴት ቆንጥጣ መያዝ እንዳለባት ቀድሞ አውቃ የተወለደች ይመስል ዛሬው ድረስ በትዝታ ፈረስ ተወዘውዛለች። ይቺ የአርሶ አደር ልጅ፣ የከብቶች ጠባቂ፣ የበጎች እረኛ፣ ውሃ በገንቦ ከወንዝ የምትቀዳ፣ ከጫካ ገብታ ማገዶ የምትለቅም ኮረዳ፣ የአብዛኛው ኢትዮጵያዊ ምልክት፣ ሆደ ቡቡ ደማም ድምፃዊት ሆነች። ሙዚቃዎቿ እድገቷን ቁልጭ አድርገው ከማሳየት ባለፈ በአጠቃላይ የገጠሪቷን የሀገራችንን አኗኗር በግልጽ የሚያሳዩ ናቸው። ሀገር ቤት ምን ይመስላል፣ እርሻው፣ እርባታው፣ እሸቱ፣ አዝመራው ብሎ ለሚጠይቅ ሰው የእሷ ስራዎች መልስ የሚሆኑ ናቸው። ብታፈቅር ጎፈሬ፣ ብትወድ ወፍ ጠባቂ፣ ብትደክም የሀሳብ ባዘቶ ስታዘናፍል፣ ብትጎዳ የቤቷ ምሰሶ ሲያዘም አርቲው ባረም ተውጦ በሰርዶ ሲተካ ነው። ሰው ያልኖረውን የጻፈና ያልኖረውን ያዜመ ቀን ስራው ሙት ይሆናል አይደል የሚባለው? የዚነቱ ሙሀባ የሙዚቃ ስራዎች ለኢትዮጵያ ኪነ ጥበብ ትልቅ ግብአት መሆን የሚችሉ መሆናቸውን ስናገር በኩራት ነው። ሙዚቀኛዋ የተጠቀመቻቸው ቃላት፣ ቃላቱ የተሸከሙት ሀሳብ፣ ሀሳቡ በራሱ የያዘው ሀሳብ እጅጉን የሚደንቅ ነው። አንድ ማሳያ እንውሰድ። ምሰሶ ያዝምሞ የኔ ዓለም፣ ቤቴን ገረሰሰው የኔ ዓለም፣ አርቲውም ጠፋ የኔ ዓለም፣ ሙጃ ተዋረሰው የኔ ዓለም። እንግዲህ እዚህ ውስጥ ያሉ ቃላት በተለይም አርቲና ሙጃን ለማወቅ አንድም አርሶ አደር አንድም ደግሞ ወሎዬ መሆንን ይጠይቃል። አርቲ መዓዛው የሚጣፍጥ ነጣ ያለ መልክ ያለው ተክል ሲሆን በሰሜኑ የወሎ ክፍል ናትራ የሚል ስያሜ አለው። ዚነት ወዳጇ በመራቁ ብቻዋን በመሆኗ እሷን ናፍቆት ሲገዘግዛት ደጇን ደግሞ ይህን ባለው መዓዛ አትክልት ሙጃ የተሰኘ አረም እንደወረሰውና ሊጠፋም ካፋፍ መድረሱን እንዲሁም የቤቷ ምሰሶ ወይም ባላ አዝምሞ ቤቷ መዛነፉን የኔ ዓለም ለምትለው ገጸ ባህሪ እንዲደርስላት ትነግረዋለች። በዚህ ዘመን እነዚህ ቃላት ከነዚነቱና ሌሎች አንጋፋ የቀድሞ ሙዚቀኞች ዘንዳ ካልሆነ በስተቀር ራቅ ማለታቸው አልቀረም። አንተ የጥቅምት እሸት የውሃ ዳር ሰርዶ ማሽላ ጠባቂ ጠባቂ ያለኸው ከማዶ፣ ምነው ምን አጠፋሁ ምን በደልኩህ ልቤን ወነጨፍከው በዋሽንት ቀልቤን። ማሽላ ጠባቂው ጉብል ማሽላውን ለመጠርጠር የሚመጣውን የወፍ ግሪሳ ለማባረር ጠጠር ለቅሞ መወርወር ሲኖርበት በጠጠሩ ፋንታ ልቧን ስለመተካቱ በዋሽንቱ ዜማ ቀልቧን መማረኩን ዚነቱ ትነግረናለች። ቀልብ አረበኛ ቃል ሲሆን አማርኛን እያዳበረ የሚገኝ መጤ ቃል ነው።
በተለይም በወሎ ክፍለ ሀገር አማርኛን ተክቶ ይነገራል። የቃሉ ትርጓሜ መንፈስ ለሚለው ፍቺ የሚቀርብ ቢሆንም በአንድ አማርኛ ቃል ለማስቀመጥ ግን ይቸግራል። ጉብል በጥቅምት እሸት ከወፎቹ እየተሻማ ከማማ ላይ ወጥቶ ዋሽንቱን ሲያባብል ይውላል። የጉብሉን ቁመና፣ ደመግቡነት፣ ወጣትነትና ሁለ ነገሩን የጥቅምት እሸት የውሃ ዳር ሰርዶ ስትል ትነግረንና ታሳሳናለች። ዚነቱ በሌላ ስንኝ ትቀጥልና ኩታ ገጠም ሆኖ ማሳ ከማሳዬ ባሻገር ትይዩ ማማህ ከማማዬ ትላለች። ኩታ ገጠም በአርሶ አደር ቋንቋ ሁለት ፊት ለፊት የሚተያይ ማሳ ሲሆን የኩታው የመሀል ስፌት ድንበሩ ነው። ማሳው የሁለት አባወራ ይሆናል። ኩታ ገጠም ድንብርተኛዋ ጉብል ማሽላ ከሚጠብቅበት ማማ ላይ ወርዶ እንዳጫውታት ብቅ በል በማሳው ትለዋለች። እንደ ሙዚቃ ከያኒ ከያኔ የሚባለው ሙዚቃን ተረድቶ ሙዚቃ አድርጎ ማውጣት ሲችል መሆኑን ሁሉም ይስማማበታል። ሙዚቀኛው የማህበረሰቡን የአኗኗር ዘይቤ፣ የህይወት ፍልስፍናና ጥበብ እንዲሁም ቋንቋና ስነ ቃልን ፈትፍቶ ለታዳሚው ማጉረስና እንዲያጣጥሙት ማስቻል ነው። በዚህ በኩል የዚነቱ ስራዎች ሲታዩ በጣም ሀብታምና የተዋጣላቸው ሆነው እናገኛቸዋለን። ይህ ማለት ሙዚቀኛዋ ራሷን በደንብ አውቃ ሰርታለች ማለት ነው። ቋንቋና በቋንቋ ውስጥ ያሉ ቃላትና እንዲሁም ዘይቤዎች የአንድ ማህበረሰብ ማንነት መገለጫዎች ናቸው። በዚህም ተሳክቶላታል። ዚነቱ ሙሀባ ለጋ ለግላጋዋ የወሎ ቡቃያ ገና በልጅነቷ ነበር አራት የሚደርሱ አልበሞችን ለህዝብ ያበረከተችው። ከፍተኛ አድናቆት ተችሯት እንደነበር የሙዚቃ ግጥምና ደራሲ እንዲሁም አቀናባሪው ዳምጤ መኮንን በአንድ ወቅት እንዲህ ብሎ ነበር።
ለመጀመሪያ ጊዜ በኢትዮጵያ ካሴት recording ደረጃ ከአዲስ አበባ ወጥቶ የተቀረጸ ካሴት የዚነት ነው። እዚህ ደሴ ባህል አምባ አዳራሽ ነው የተቀረጸው።
የወሎዋ ፈርጥ ሙዚቀኛ፣ የወሎ ባህል መገለጫ፣ የወሎዋ ሙዚቃ፣ የወሎዋ ቋንቋ፣ ያቺ ጉብል ወጣት፣ ያቺ የስለት ልጅ ወደ አሜሪካን ሀገር ለመውጣት ዝግጅቷን ጨርሳ ሳለ በክረምት እናቷ አትውጪ ደግም ነገር አልታየኝ እያሏት ድንገት ወጥታ የአዲስ አበባን ምድር ረገጠችና በአበባዋ ረገፈች። ያቺ ጠይም እንቁ ጉልበቷ ሳይዝል መኖር በማለዳው ታከታት። ከንበል ደፋ ብላ ቀረች። ብትቆይ የባህል አምባሳደር በነበረች ነበር። ዚነቱ ሙሀባ በሰላም ረፊ። ከመቃብር በላይ ስምና ስራ ይውላል።